ሄሉና እንዳልክ ፍቅር ጀምሯል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ፣ ቪዲዮን እስከ መጨረሻ ተከታተሉ ማለት ነው። ውድ ቤተሰቦች ዛሬ ደግሞ በጣም ደስ በሚለው ነው ከች ያልኩት ማለት ነው። የእውነት ትላንትና በጣም ከፍቶኝ ነበረ፣ በጣም ተናድጄ ነበር። እንግዲህ ዛሬ ደግሞ በዛው መናደድ በዛው ነገሮችን አሳልፈን በዛን መካከል ደግሞ ደስ የሚለው ነገር መጥቻለሁ ማለት ነው። ይዤላችሁ መጥቻለሁ ማለት ነው። የእውነት በጣም ነው ደስ ያለኝ ዛሬ። እኔ እንጃ ቃል የለኝም ማለት ሰው ልጅ ለሰው ልጅ ምን ይከፍላል? በህይወት ውስጥ ሰው ያስፈልገናል፣ ሰው አስፈልገንም የሚለው ነገር ዛሬ ሄሉና እንዳልክ ያየሁት ማለት ነው። እውነት ነግራችሁ በጣም ነው ደስ ያለኝ። በምንድን ነው ደስ ያለሽ ያላችሁኝ ከሆነ ትላንትና እንዳያችሁት ከሆነ ማለት ነው እንዳልክ አሜሪካ ሀገር እንድትሄድ ወይም ደግሞ የመሄድ ፍላጎት ካለሽ እንደዚህ እንደዚህ እድል ተዘጋጅቶልሻል ወይም ደግሞ እድል መጥቶልሻል ሄሉ ብሎ ጥያቄ አቅርቦለት ነበረ። እሷም ደግሞ ደስ ብሏት ስትዘል ስትደሰት ምናምን ነበረች እና በዚያው መልኩ ደግሞ እሷ እንዴት እኔን ጥላ ለመሄድ አሰበችው? እንዴት ነው እሺ ያለችው? እንዴት ነው ይሄ ሁሉ ደስታ ልሰማት ቻለ? በሚለው እሱ ደግሞ በጣም ከፍቶ ነበር። በጣም እንደከፋ በጣም እንደተሰማ ያስታውቃል ማለት ነው። የእውነት ለሱም ቴሌግራም ላይ አውርቼ ነበረ ማታ፣ ትላንት ማታ ማለት ነው። ሄሉ ደግሞ ዛሬ እውነት ስነግራችሁ ማለት ነው ጠዋት 12 ሰዓት ተነስቼ በጣም ብዙ የሆነ ነገር ጻፍኩላት ማለት ነው። ይሄ ሊሆን ይችላል ማለት በካት ቪዲዮም ያሉ በነገራችን ላይ እሱም ታለች እሷም ታለች እሱም ያል የኔም ቪዲዮ ማለት ነው ስነግራችሁ ማለት ነው። ትላንትና እንዳያችሁ በጣም ብዙ ተናድጄ እንትኑ ስር በጣም ብዙ ነገሮች ነው የጻፍኩት ለሄሉ ማለት ነው። እና በዛው መልኩ ውድ ቤተሰቦች ሄሉሻ እንግዲህ ትላንትና አሜሪካ ሊሄድ ነው በጣም ደስ ብሎኛል ምናምን ብላ ስትዘል ስትጫወት በጣም ብዙ ደስታ የተሰማት ነበር። እና እውነት ስነግራችሁ እንዴ ምን ሆና ነው አልኩት። እውነት በጣም በቃ ልል ግራ ገባኝ። እንዴት ሆኖ እንዴት ሄሉ እንዳልክ ከዚህ በፊት ብዙዎቻችን እንደምናውቀው ወይም ደግሞ ብዙዎቻችን እንዳየነው ከሆነ ካናዳ ሀገር እድል መጥቶልኛል፣ 75% አልቆልኛል፣ ስለዚህ ሄዳለሁ ብሎ ሲነግራት በጣም አልቅሳ ነበረ ሄሉ፣ ብዙዎቻችን እንዳየነው። ከዛ በኋላ ነው እኔ እንዳልክን ምን አይነት ሰው እንደሆነ ወይም ደግሞ ለሰው ልጅ እንዴት ክብር እንዳለ ለሰው ልጅ እንዴት እንደሚራራ ያወቅኩት በዛው ቀን ላይ ነው ማለት ነው። እንዳልክ ምን አይነት ሰው እንደሆነ ያወቅኩት በእኔ ህይወት በእኔ እይታ ነው የምነግራችሁ በነገራችን ላይ። እና የምናገረው የማወራ ነገሮችም ሁሉ እኔ ተሰማኝና እሷንም አውርቼ ማለት ኤሉ እውነት ስነግራችሁ ማለት ነው ትቸኩላለች እንጂ ለመወሰን ወደ ኋላ ማትለም ወደፊት ማትለም ምንም ነገር ማለት ሄሉ ይሄ አይሆንም፣ ይሄ ይሆናል፣ ይሄ አይሆንም ካላችሁ እውነት ሄሉ ትሰማለች። በጣም ደስ የምትለኝ ሄሉ በዚህ ነውና ዛሬ ጠዋት ተነስቼ እውነት ስነግራችሁ በጣም ሲያናድደኝ ነው አደረ እና ሄሉ ምን አይነት ሰው ነሽ? ራስ ወዳድነት በጣም ይታወቅብሻል። እንደዚህ ማድረግ የለብሽም። ትላንትና የመለስችው ወይም ደግሞ የእንዳልክ ቻይና ላይ ተለቀቀ ቪዲዮ በጣም ያናድዳል። ከአንቺ ይሄንን አንጠበቅንም ምናምን ብዬ ነው ጻፍኩላት። እውነት ስነግራቸው ማለት ነው እግዚአብሔርን እናወራለን ብያቸዋለሁ ከዚህ በፊትም ማለት ነው። እና እሷም እንደዛ ይህንን መልስ አልሰጠችኝም። በነገራችን ላይ አይታለች፣ መልስ አልሰጠችኝም። ዝም ነው አለችኝ። ከዛ በጣም ደስ አለኝ ማለት የጠበኩት ቪዲዮ ይሄንን አድርጋ ሄሉ ትመጣለች ብዬ አስቤ ነበር። እንደዛው አደረገች ማለት ነው። ምንድነው አረግሽው? ምንድነው አረገችው? ምንድነው እሱ ካላችሁኝ እግዚአብሔር ስነግራችሁ ማለት ትላንትና እንደዛ የተጫወትኩ ወይም ደግሞ እንደዛ ደስ ያለኝ እኔ አውቄ ነው እንጂ አልሄድም አለች። እግዚአብሔር እንደስ ነው አለኝ። እኔ እንደ ከራሴ በላይ ነው ደስ ያለኝ። ማለት ሄዳ መለወጥ ቤተሰቦቹን ከሰው ቤት ከኪራይ ቤት ማስወጣቱ ያለ አንድ ነገር ነው። ከዛ እሱም ሆኖ ደግሞ ያለ እንዳልክስ እዚህ ጋ እኮ እሱም እንደ ማንም ሰው እንደ ከዚህ በፊት ጓደኛዬ ነው ፍቅረኛ ነው እንደምትል ሰውዬ ጥላት አልሄድም። ለምሳሌ ከሄሉ ጋር የነበረ እናትን ታውቃላችሁ። እሱ ነገር ግን ሂጄ ራሴን መቀየር አለብኝ ብሎ ነው እሷን ጥሎ የሄደ። ይሄ ግን አይ እኔና አንቺ ምንም የነገር የለብንም፣ ፍቅረኛሞች አይደለንም፣ ባልና ሚስት አይደለንም፣ ትላንትና ነው ተዋወቅንና እኔ ለአንቺ ብዬ ይሄን እድልን አልሰብርም ወይም ደግሞ አልጥልም ብሎ እምቢ አላላትም። አንቺ ደስ ካላለሽ አንቺም ቅር ምልሽ ከሆነ እቀራለሁ እኔ ተዋለው ነው አለ በአንድ አፍ እግዚአብሔር። ከዛ በዛው ተወያ ተወ በቃ። ከዛ ይሄ አልፎ ደግሞ ከትንሽ ጊዜ በኋላ ደግሞ ለእኔ ያሰሩልኝ ወይም ደግሞ ለእኔ process ኡን የጨረሱልኝ ሰዎች ሄሉንም ይዛ እንድትመጣ ማምጣት ከፈለግከው እድሉን እናመቻችለት ለሷን ብሎ ስነግሯት ሄሉ እንደዚህ እንደዚህ ብሎኛል ትሄጃለሽ ከኔ ጋር እንሂድ ብሎ ስጠይቃት አይ እኔ ቤተሰቦችን አባቴን እናቴን ትቼ የትም አልሄድም አለች። እንግዲህ ሄሉ ጉጉት ነበረኝ፣ ያ ጉጉት ያ ሰውዬ ጥሎኝ ሲሄደው ሁሉም ጉጉትን ጥያለው ቀርቻለሁ፣ መሄድ አልፈልግም ብላ እምቢ አለች። ትላንትና ደግሞ እንዳልክ በሶስተኛ ጊዜ ነው ሁለተኛ ጊዜ ይሄ ነገር ሄሉን ስትል ወይም ደግሞ ስትዘጋ ማለት ነው። እና ትላንትና እንዳልክ ደግሞ አንድ ያሮጊት ሴት እንዲህ እንዲህ ብላለች፣ ሄሉ ሁሉ ሰድ ብላለች፣ አሜሪካ ትሄጃለሽ ብሎ ሲነግራት ወይኔ ደስ አላት። ሰማይ ልትነካ ትንሽ ነው ቀራች። እና እኔ የአንተን ደስታ ወይም ደግሞ የአንተ የምሰማኝ ስሜት ለማወቅ ፈልጌ ነው እንጂ እኔ አንገቴ ቢቆረጥም እኔ የትም ቦታ አንተ ትቼ አልሄድም። የትኛም ችግርም የትኛም ፈተናም ከአንተ ጋር ሁኜ እንደሚያሳልፈው 100% እርግጠኛ ነኝ። ስለዚህ አንተን ትቼ የትም ቦታ አልሄድም ብላ መልስ መልሳለች ማለት ነው። ሄሉሻ ዛሬ በጣም ደስ ይላል። የእውነት ስነግራችሁ ማለት ነው። ማለት አንድ ሰው አንድ ጓደኛ ለአንድ ማለት እነሱ አሁን በፍቅር ተይዘዋል ማለት እሷም ያፈቅራታል፣ እሷም ደግሞ እሱም ታፈቅራለች። በቃ ፍቅር ውስጥ ናቸው። ፍቅር ውስጥ እያሉ ደግሞ እንደዚህ ማለት እሷ እዚህ ጋ ደግሞ ህይወት እኔ አልሄድም ቀልዴን ነው፣ አንተ ምን እያልከኝ ወይም ደግሞ ምን እንደምትለኝ ለማየት ነው እንጂ እኔ የትም ቦታ አልንቀሳቀስም ብላ ስትነግሮ እንደዚህ ሳቅ በሳቅ ሆኖ እንዳልክስስቅ እኔ አንድ ቀን ነው አየሁት እና ፈገግ ይላል እንጂ ስቅስቅ ብሎ እንደሷ አያስቅም። እና እንግዲህ በጣም ደስ ብሏል ማለት ነው። እኔ የትም ቦታ አንተን ትቼ በጣም ነው የሚከፋኝ፣ በጣም ነው የሚያዛዝነኝ። በጣም ደስተኛ አልሆንም አንተን እዚህ ትቼ መሄዴ። አንተ ለእኔ ብሎ ያ ነገሮች ሁሉም ትታልና እኔ ደግሞ አንተን ትቼ የትም ቦታ አልሄድም። የምትወስደኝ ሴትዮ እኔን ለመውሰድ ያሰበችው ሴትዮ እኔና አንተ የምትወስደን ከሆነ ችግር የለም፣ እኔና አንተ የማትወስደን ከሆነ እኔ አንተን ትቼ የትም አልሄድም ብላ ላይ እንዳልክ ስትነግረው እንደዚህ ፈገጋል እንደዚህ ፈገጋል ማለት ነው። እንዳልክ የእውነት ደስ ይላል ማለት በዚህ መልኩ ሰው ደስ ሲለው ወይም ደግሞ ሲነጋገር አንድ ነገር ስባባሉ ደስ ማለታችሁ በጣም ነው ደስ የሚሉ። ከሰው ልጅ የምንፈልገው የሰው ደስታ የምንፈልገው ራሱ ይሄ ነው ማለት ነው። ከሰው ልጅ የሚገባ ነገር በጣም ደስ በሚለው ይሄ ነው። በጣም ደስ ይለኛል። እኔ በጣም ነው ደስ ያለኝ ዛሬ ልክ የሌላ ደስታ ነው የተሰማኝ ማለት ነው። እንግዲህ እንዳልክም እንጃ ደስ ብለዋል ማለት ነው። ይሄንን ስጦታ ደግሞ አበረከተችለት ማለት ነው። ይሄ የአንገት ሀብል ብር ይመስለኛል ግነት ነው።
እና በዚህ መልኩ ሄሉ surprise አድርጋለች ማለት ነው። እንዳልክን እንግዲህ surprise ኡ ተጀመረ ማለት ነው። በጣም ደስ ይላል በነገራችን ላይ እና በጣም ደስ ይላል። በዚህ መልኩ surprise ሲደራረግ ሰው ልጅ የሚዋደዱ ሰዎች ወይም ደግሞ ፍቅር ውስጥ ያሉ ሰዎች በዚህ መልኩ surprise ሲደራረጉ በጣም በጣም ነው ደስ የሚለው፣ በጣም ነው የሚያስደስተው። እውነት ስነግራችሁ ማለት ነው። ለሰው ልጅ የሚያስፈልጉ ለሰው ልጅ የሚገባ ነገር ቢያደርጉ እኛም ከነሱ ብዙ ነገር እንማራለን ማለት ነው። እንግዲህ እዚህ ጋር ደግሞ ብሩን እንደዚህ ፍጥጥ ብሎ እያየ ነው ማለት ነው። እንዳልክ ደስ ብሏል። እግዚአብሔርን እኔ እኮ አንቺን በመሄድ ነው ቅር ያለኝ እንጂ እኔ በዚህ ስጦታ ራሱ በጣም ደስ ብሎኛል ብሎ እዚህ ጋር ደግሞ እሷ አልሄድም በቃ የትም ትቼ አንተን ትቼ የትም አልሄድም ስትለው እኔ እኮ ሄሉሻ በአንቺ መሄድ ቅር ብሎኝ ነው እንጂ በዚህ ስጦታ ራሱ በጣም ደስ ብሎኛል እያለ ነው። እዚህ ጋ ደግሞ ግን እንዳልክ ማለት ነው ሲያዝንም ወይም ደግሞ የሆነ ድብርት ውስጥ ሲኖርም ያስታውቅበታል እና ስደብሮ ወዲያው ነው የምናበብበት፣ ከላዩ ላይ ይወጣል የሱ ማለት ነው። እና እዚህ ጋር ደግሞ ሄሉሻ አልሄድም ስትል እንደዚህ የተሸከማት እንዴ የተሸከማት ነው በጀርባ ላዝልሽ ነይ ላዝልሽ ነይ ላዝልሽ እያለ እንደዚህ እያዘላት ማለት ነው በጀርባው እንደጻልኝ። ይሄ ሁሉ ያደረገ ያለው ምንድን ነው? እሷ አልሄድም ስትል ነው። እሷ አልሄድም በቃ እኔ እንትን ትቼ የትም አልሄድም ስትል ከደስታ አልፎ ነው እንግዲህ እሷን እንዲህ የተሸከመ ማለት ነው። ደስ ሲል የእውነት በጣም ነው ደስ የሚለው። እንግዲህ የሄሉ አንድነት የሄሉና እንዳልክ አንድነት ወይም ደግሞ ፍቅራችሁ እስከ መጨረሻ ያዘልቅላችሁ ነው የምላቸው። እንግዲህ የተፈታ ማለት እሷም የፈተነች ነው እሱም እንደዛ የእውነት ደስ ይላል። ግን ማለት ሰው ልጅ በአንዳንድ ነገሮች ራሱን ማይ የኔ ምን ያህል ትሆናለች ለእኔ የምን ያህል ቦታ አላት